ስለ ፊልም script በክፍል 1 መሰረታዊ element ኦችን እንመለከታለን። ቻናላችንን subscribe በማድረግ ቤተሰብ ይሁኑን። ሰላም ሰላም፣ ውድ የተከበራችሁ አድማጮቻችን፣ ይህ የሆፕ ሚዲያ ቻናል ነው። ዛሬ ደግሞ ስለ ፊልም script format ኦቹና basical element ኦቹ ምን ምንድን ናቸው የሚለውን ነገር ጠለቅ ባለ ሁኔታ እንማማራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ። ይህ የሆፕ ሚዲያ የዩቲዩብ ቻናል ነው። Subscribe ማድረግ ቻናላችን እንዳይረሱ። በዚህ ቻናል ላይ መሰረታዊ የሆኑ የፊልም production ሂደቶችን እንማማራለን። እንዴት የፊልም script ይጻፋል የሚለውን ደግሞ ዛሬ በደንብ በደንብ እንማማራለን። ፕሮግራማችን ተጀምሯል። አብራችሁን ቆዩ። ዛሬ ከምንመለከተው ነገሮች መካከል አንደኛው ምንድን ነው? Film script format ን ነው። Film script ስንት ያክል format ኦች አሉት፣ ምን አይነት step ኦች አሉት፣ ምን አይነት element ኦች አሉ የሚሉትን basically ነገሮችን ብቻ በዚህ ላይ እንመለከታለን። እንደሚታወቀው በፊልም በመጀመሪያ ፊልም እንደሚታወቀው ሶስት ሂደት አለው አይደለ? Pre production፣ production እና post production። በ pre production ላይ መሰረታዊና መጀመሪያ የምንሰራው ነገር ምንድን ነው? Film script writing ነው። መጀመሪያው ምንድን ነው? Film script writing ነው። እና pre production ላይ ከምንሰራቸው ነገሮች አንዱ film script writing ስለሆነ ያንን ዛሬ ጠለቅ ባለ ሁኔታ እንማማራለን። እንደሚታወቀው film script ለፊልማችን ዋና የጀርባ አጥንት የምንለው እሱ ነው። Script ኣችን ያመረ ከሆነ፣ format ኡን ጠብቀን የምንጽፍ ከሆነ ለምንሰጠው ዳይሬክተር፣ ለምሳሌ እኔ ይሄን script ጽፌ ለሌላ ዳይሬክተር የምሰጠው ከሆነ ያ ዳይሬክተር በቀላሉ እንዲረዳው ምን መሆን አለበት? የግድ format ኡን ጠብቆ መጻፍ አለበት። ተዋናዮችም እንዲረዱት ምን መሆን አለበት? በትክክለኛው የ script writing format መጻፍ አለበት። መጀመሪያ page ላይ film script format ኡ ስንገባ የመጀመሪያው ላይ የምናየው ምንድነው? Scene heading የሚባል ነገር እንመለከታለን። ይኸው እዚህ ጋር የምትመለከቷትን ማለት ነው። እችኛዋ ምን ትላለች? Scene heading ትባላለች። Scene heading ላይ ምንድን መሰላችሁ? በአማርኛ በቀላሉ ስንረዳው የታሪኩ ወይንም screen ኑ play የሚጀምርበት ቦታ መቼና የት የሚለውን ነገር በቀላሉ ነው እዚህ ጋር የምንጽፈው ማለት ነው። ላሳያችሁ እዚህ ጋር አሁን እዚህ ጋር ምን ይላል? ከታች ማከብበትን ቦታ ተመልከቱት። እዚህ ጋር ምን ይላል? ይሄ ምን ይላል? In ይላል። Interior ነው። Interior ማለት ውስጥ ማለት ነው። ውስጥ የት አለ? ውስጥ አለ። ከዛ ሲቀጥል ምን ይላል? ይኸው college classroom ውስጥ፣ የመማሪያ ክፍል ውስጥ፣ ኮሌጅ ውስጥ በሚገኝ በአንድ መማሪያ ክፍል ውስጥ፣ መቼ ሲል ደግሞ ቀን ይላል። አያችሁት? Basically ስንረዳው ይኸው ይሄኛው ማለት ነው። In የሚለው ቦታ ላይ in የሚለው interior ውስጥ እያለ ነው። Classroom እና day ምንድን ነው ማለት ነው? መጀመሪያ ላይ የምንጽፈው በአማርኛ ስናደርገው ውጪ የመማሪያ ክፍል ውስጥ መቼ ቀን አለቀ በቃ። ይሄ የመጀመሪያው basically ነገር ምንድን ነው? Interior ከሆነ ውስጥ ከሆነ interior፣ ውጪ ከሆነ ደግሞ exterior ብለን ነው የምንጽፈው። ለምን መሰላችሁ? ይሄኛው ዳይሬክተሩ direct በሚያደርግበት ቦታ ወይንም ለምሳሌ አሁን አንድ ፊልም ላሳያችሁ ለዚህ ምሳሌ የሚሆናችሁ። እሺ፣ ይህንን script አስተውላችሁ ተመልከቱት። ምን ይለናል? ሲጀምር script ኡ ውስጥ በመኖሪያ ቤት ቀን ይለናል። አያችሁታችን ነገር በደንብ አስተውላችሁ ተመልከቱት እና ቀጥለን ያለውን ነገር እንመልከት። ጋሜና ጫኔ ቁጭ ብለው አልበም እያዩ ነው። አለምነሽ ቡና እያፈላች ነው። አልበሙ ውስጥ የልጅነታቸው ፎቶ እያዩ የነጋሜ ሰራተኛ በርበሬና ስኳር ይዛ ትገባለች። Imagine ይሄኛው part አሁን ያነበብኩላችሁ part ምንድን ነው የሚባለው? Action ኖች ነው። Action ኖች በዛ ትዕይንት ውስጥ ያሉ action ኖች ናቸው። እዚህ ጋር የተመለከትነው ምንድን ነው? መቼ፣ የት የሚለውን ነገር ይመልስልናል። ውስጥ በመኖሪያ ቤት ቀን። ይሄኛው አንድ ምሳሌ ነው። እቺ ውስጥ የምትለዋ ነገር ላሳያችሁ። ቆይ አንዴ። ይቺ የለችም በቀይ ያረኩላችሁ ውስጥ በመኖሪያ ቤት ቀን የሚለው ይቀየራል። ለምን ይቀየራል? እንዴት ይቀየራል ካላችሁኝ፣ አሁን ለምሳሌ ይሄኛው ትዕይንት እቤት ውስጥ ስለሆነ ነው ውስጥ ቤት ውስጥ ቀን ያለው። ውጪ ቢሆንስ? ውጪ ቢሆን ደግሞ ውጪ አሁን ለምሳሌ ውጪ ቢሆን፣ ውጪ ኳስ የተጫወተ ቢሆን heading ኣችን ወይንም መቼቱና ይሄ የት የሚለው ነገር የሚገልጸው እሱ ቢሆን ውጪ በሜዳ ላይ ቀን፣ ማታ ቢሆንስ ምሽት no። ምሽት ከሆነ ምን እንላለን? ውጪ ሆኖ ምሽት ከሆነ ውጪ በሜዳ ላይ ምሽት። ውጪና ውስጥ የምትለው ሁለት ብቻ ነው ያለው፣ ውስጥና ውጪ። ውስጥ ስንል ለቤት ውስጥ፣ ውጪ ስንል ደግሞ ከቤት ውጭ የሚለውን ነገር ይገልጽልናል። ከሱ ቀጥሎ የምንጽፈው የት ነው ይሄ action የሚካሄድበት፣ ይሄ ትዕይንት ያለበት part የት ነው የሚለውን ነገር ደግሞ ከሱ ቀጥሎ እንገልጻለን። ለምሳሌ ትምህርት ቤት ከሆነ ትምህርት ቤት፣ ሜዳ ላይ ከሆነ ሜዳ ላይ፣ በመኖሪያ ቤት ውስጥ ከሆነ መኖሪያ ቤት ውስጥ፣ ፖሊስ ጣቢያ ከሆነ ፖሊስ ጣቢያ። ለምን? ዳይሬክተሩ እንዲረዳው፣ ተዋናዮች ሀሳቡ እንዲገባቸው። ከዛ ቀን ከሆነ ቀን፣ ማታ ከሆነ ማታ። አለቀ በቃ ቀላል ነው። ከዛ ቀጥሎ የምንጽፈው ምንድነው? Action ኣችን ነው። Action ኖች አሁን እዚህ ጋር ለምሳሌነት የተመለከትነው ትዕይንት አንድ በመኖሪያ ቤት ውስጥ ቀን ጋሜና ጫኔ ቁጭ ብለው አልበም እያዩ ነው። አለምነሽ ቡና እያፈላች ነው። አልበም ውስጥ የልጅነት ፎቶቸውን እያዩ የነጋሜ ሰራተኛ በርበሬና ስኳር ይዛ ትገባለች። ይሄ script ኡ ነው አይደል? እስኪ ይሄኛውን ወደ ፊልም ተቀይሮ ደግሞ እንመልከት ይሄኛውን script። ያው
ዘርፌ፣ ምነው ቆየሽ?
እንደው እትዬ ስኳሩና በርበሬ ቤቱ እኮ የተራራቁ ናቸው።
ፊልሙ ጀመረ።
ስኳሩ ከጋሽ ጫኔ ቤት በስተግራ ነው ያለው።
አያችሁት አይደል? ሰራተኛዋ ብለን ቅድም የነገርናት ገጸ ባህሪ ይቺኛዋ እቹት ይቺ ቅድም ምን ብለናል? Script ኣችን ላይ ተገልጻለች። ሰራተኛዋ ስኳርና በርበሬ ይዛ የተባለውን ይዛ ትገባለች። የት ውስጥ? ቀጥለን ደግሞ እንመልከት፣ ላሳያችሁ።
ገባ ብለሽ ምሳ ነገር ስሪላቸው።
Imagine አሁን ቅድም ምን ብለናል? እዩት። የት ነው ያሉት? የት ነው ያሉት? በደንብ ተመልከቱ። እዚህ ጋር እያለ ላሳያችሁ እዛኛው ላይ ያለውን script ላይ ውስጥ በመኖሪያ ቤት ቀን የት ነው ያሉት? ገጸ ባህሪዎቻችን ቤት ውስጥ ናቸው።
አቤት።
አያችሁ፣ እቤት ውስጥ ነው ያሉት። ገለጸልን ማለት ነው። ቀን የሚለውን ነገር ይሄው ዳይሬክተሩ፣ ይሄ animation movie ስለሆነ ዳይሬክተሩ በመስኮት በኩል ባለው ብርሃን ቀን መሆኑን ነገረን ማለት ነው። አያችሁት አይደል? የት ከተባለ ይሄ ትዕይንት የት ነው? ቤት ውስጥ። መቼ? ቀን። Imagine ውስጥ ውጪ ውስጥ መለሰልን። በቃ አለቀ። ይሄ ነው ቀለል ባለ መንገድ የፊልም script የሚጻፈው ማለት ነው። ቪዲዮን እንመልከት።
ቤት ልጅነታችን እንዴት ደስ ይላል።
ይህን ዳቦ እናትህ ናት የደፋችው። አይ እትዬ።
አዎ፣ በአንድ ጡጦ እኮ ነው ያደግነው።
አይ ጫኔ፣ በአንድ ጡጦ አልከው። ያንተንም ወተት ሙልጭ አድርጌ የምጠጣው እኔ ነበርኩ ብትል ነው የሚያምር።
አያችሁት አይደለ? እዚህ ጋር ላይ ያለው script እና ወደ ፊልም ሲቀየር ወደ action ስናወርደው ያለው script፣ ይሄ እዚህ ጋር ለምንጽፈው format ለ script ኣችን በጣም ወሳኝና የዳይሬክተርን ስራ በጣም የሚያቀል ነው። ይሄ ብቻ አይደለም። እዚህ ጋር ደግሞ ሲቀጥል ምን አሉ? ሌላ element ኦች አሉ። እነምን እነምን? እሱን ደግሞ አሁን እንመልከት። ጋር scene heading ን አየን ማለት ነው። ቅድም የነገርኳችሁ በደንብ አስተውላችሁ ተረዱ። ከዛ ዝቅ ስንል ምን እናገኛለን መሰላችሁ? እዚህ ጋር ይሄ ጆርጅ የሚለው person ኡ ነው። በዛ ፊልም ውስጥ አሁን ለምሳሌ በዛ ፊልም ውስጥ ያለበት ቦታ ላይ የሚያወራልን ሰው፣ የሚናገረው ሰው ምን እንለዋለን? ጆርጅ። በእንደዚህ አይነት form ነው የሚቀመጠው። ከዛ ከሱ በታች ያለውን ነገር ተመልከቱት። እቺ ቴል ሚ ዋይ ዊ ካኖት ዴት አጌን የሚለው እሱ የሚናገረው ነው ማለት ነው። አያችሁት አይደል? ጆርጅ ብሎ ከታች ወረድ ብሎ ምን ይላል? ቴል ሚ ዋይ ዊ ካኖት ዴት አጌን ይላል። እንደዚህ ብሎ የሚናገረው ማን ነው? ጆርጅ የሚባለው ገጸ ባህሪ ነው። ቅድም በ scene heading ኣችን ላይ እንደ አስረዳኋችሁ ማለት ነው። ከዛ ሲሆን ናዲያ ብሎ ይቀጥልና I am not attractive to you የምትለዋ ማለት ናዲያ ነች። ከላይ የገጸ ባህሪ ስም፣ ከታች dialogue። አሁንም ቀጣይ dialogue ሲኖር የ dialogue ኡን የሚናገር እሱን ጽፈን ከዛን ደግሞ ከታች dialogue ኡን እንጽፋለን ማለት ነው። ይሄ አሁን ደግሞ ከቅድሙ scene heading ተቃራኒ scene heading አገኘን። ተመልከቱት። ይሄ exterior ይላል። ቅድም እላይ ያየነው ይሄኛው ምን ነበር? Interior። Look at the difference። Interior ሲሆን ውስጥ ማለት ነው።
Exterior ሲሆን ውጪ ነው። Look at፣ በደንብ በደንብ አድርጋችሁ ተረዱት። ይሄንን ውጪና ውስጥ የሚለው ነገር ይቀያየራል። ቤቱ ሲሆን ውስጥ እንለዋለን፣ ውጪ ሲሆን ደግሞ exterior ብለን ወይንም ውጪ ብለን በአማርኛው እንጽፋለን ማለት ነው። ይህ basically format ኦቹ ናቸው። ከዚህ ሲቀጥል ደግሞ በደንብ element ኦች አሉ እና off screen፣ over voice፣ description ኦች እነሱን ደግሞ በቀጣይ ክፍላችን በደንብ እንመለከታቸዋለን። የ YouTube channel ኣችንን like፣ subscribe፣ share በማድረግ የቀጣይ ትምህርታችን እንዲደርሳችሁ ቤተሰብ ይሁኑን። ይህ የሆፕ ሚዲያ የ YouTube channel ነው። አብሯችሁን ስለነበራችሁ ከልብ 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 እናመሰግናለን።